በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የችግረኛን ጩኸት የማይረሳ፣ የድሃ አደጉን ልመና የሚያደምጥ፣ ለድሃ አደጉ አጋዥ፣ ለመበለቲቱ ፈራጅ ጻድቅ አምላክ ቅዱስ አባት ሩሩና መሐሪ ጌታ እግዚአብሔር ምድሪቷ እንደተሸከመችው ግፍና አመፃ ሳይሆን እንደ እርሱ የማይለወጥ የፍቅር ባህሪ ዛሬም በትዕግስት ያኖረን እግዚአብሔር ስሙ ለዘላለም በኢየሱስ ክርስቶስ በልጁ ስም የተመሰገነ ይሁን። የእግዚአብሔር ወገኖች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ባለፈው አንድ ክፍል ተዘጋጅተሃል ወይ ወይም ተዘጋጅተሻል ወይ በሚል አንስተናል። የመጨረሻ ክፍል ሁለተኛውን ሐሳብ እናነሳለን። ያው ሐሳቡ የሚገኘው መነሻ ያደረግኩት በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለው ነው። ማቴዎስ 25 ከ1 እስከ 13 በኢየሱስ ክርስቶስ በጌታዬና በመድኃኒቴ ስም አነባዋለሁ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያ ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹ ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ተዘጋጅተሃል ወይ ተዘጋጅተሻል ወይ የሚል ጥያቄ ነው። ወደ ራሳችን ነው የምንመለከተው። ማየት ያለብን ያለንበት የዘመን ፍጻሜ ነው። ፍጻሜውን ማየት አለብን። ዘመኑ እያለቀ እንደሆነ እንረዳለን። ምልክቶች ሰጥቶናል እግዚአብሔር። እነኛ ምልክቶች መጽሐፍ ቅዱስ ላይ የተሰጡን ምልክቶች እየሆኑ እየተደረጉ እየተከናወኑ እንደውም ተጠቃለው ያለቁ ይመስላሉ። የመጨረሻው ነገር ብቻ ነው ሐሰተኛው መሲህ የሚገለጥበት ዘመንና ከዛ ወዲያ ሁሉ ፈጣን ነው። ጌታ ይመጣል፣ ይቺ ዓለም ታልፋለች። ስለዚህ ያለን ጊዜ ዛሬ ነው፣ ነገ አይደለም። እንደውም ከዛሬ አሁን ነው። ከአሁኑም የአሁኗ ሰዓት ናት። ተመልከቱ፣ እነኚህ ሰዎች እነኚህ ቆነጃጅት ሲጠብቁ ነበር። ሙሽራው እንደሚመጣ ያውቃሉ፣ ተዘጋጅተዋል። ግን መጠባበቂያ ነገር በቂ ዝግጅት የነበራቸው አምስቱ ነበሩ። አምስቱ ግን አልነበራቸውም። ሙሽራ የዘገየ መስሎ እንቅልፍ እንቅልፍ ያለበት ጊዜ ነው አሁን። ኢየሱስ ክርስቶስ ለስሙ ክብር ይሁንና እንደሚመጣ ተናግሯል። አሜን። ጌታ ይመጣል። እግዚአብሔር ይመስገን። ይመጣል፣ ያሳርፈናል። ከዚህ የመከራ ዓለም ሊያሳርፈን በክብር ይመጣል። ክብር ለስሙ ይሁን። ግን ምን እንደምናደርገው ተዘጋጅተን ነው የምንጠብቀው። ለተዘጋጁ ሰዎች መጽሐፍ ቅዱስ እዛ ሉቃስ 21 ላይም ሲናገር ሉቃስ 21 ላይ ምን እንደሚለው ለተዘጋጁት እነዚህ ምልክቶች የመምጣቱ ምልክቶች ሲታዩ ቤዛችሁ ቀርቧልና ደስ ብሏችሁ ቀና ብላችሁ አሻቅባችሁ ተመልከቱ ነው የሚለው። ስለዚህ የኢየሱስ መምጣት መቅረቡም የሚያሳዩት ምልክቶች ሊያሳርፈኝ ሊመጣ ነው ብለን የበለጠ በደስታ ውስጥ አለን ወይንስ መምጣቱን ተዘናግተናል? እንዳነሳ ነው ወይ ይመጣልናል ወይ ይመጣብናል። ተዘጋጅተን ከሆነ ይመጣልናል፣ አሜን ማራናታ እንላለን። ካልተዘጋጀን ደግሞ ይመጣብናል፣ የት እንግባ ያሰኘናል። በነገራችን ላይ የኢየሱስ መምጣት ማለት በመጨረሻው ዘመን በዓለም ፍጻሜ በክብር በደመናት እግዚአብሔር ይመስገን ከመላእክት ታጅቦ በቀንደ መለከት ይመጣበት ብቻ አይደለም። እኛም ወደዛ ስንሄድ ይኸው ነው። የእኛም ወደ እግዚአብሔር መጠራት ወይ እሱ ወደ እኛ ይመጣል፣ እኛ ወይ ወደ እሱ እንሄዳለን ጊዜያችን ደርሶ። ስለዚህ ያለን ጊዜ ተዘጋጅተን መጠበቅ ነው። አሁን ተዘጋጅተናል ወይ? ሞት የሌለ ነገ ተረኛ ያልሆንን ይመስለናል። በመዘናጋት ውስጥ አለን። አንድ ሰው ምን አላሉ፣ ሞትን አገኘውና ሞት ሆይ አንተ ስትመጣ ተዘጋጅቼ እንድጠብቅህ ነግረኸኝና ይለዋል። ሞትም ሳልነግርህ አልመጣም ነግሬህ ነው መጣው አለው። ከዛ ሰውየው ስራውን፣ ሩጫውን፣ ንግዱን፣ እርሻውን ሲያጣድፍ ቆይቶ አንድ ቀን ጠዋት ላይ ሞት መጣ። ለምን መጣህ ሞት ሲለው የመጣሁትማ ልወስድህ አለው። እንዴ ከሞት ወይ ተስማምተን አልነበረም ወይ? ስትመጣ ልትነግረኝ ልታስጠነቅቀኝ ተስማምተን አልነበረም ወይ? አዎ ተስማምተናል። ታዲያ ሲለው እንዴ የሞተ ጓደኛ የለህም ወይ? የሞተ ዘመድ የለህም ወይ? የሞተ ጎረቤት የለህም ወይ? ሰዎች እኮ ሲሞቱ ስታይ እኔም ሟች ነኝ እኔም ተረኛ ነኝ ብለህ እኮ ልትዘጋጅ ነበር የሚገባ አለውና ሳይዘጋጅ ወሰደው። የሰውየው ዕጣ ፈንታ ምን ሊሆን እንደሚችል ማሰብ ይቻላል። ወገኖቼ ሰዎች ሲሞቱ የዓለም ሁኔታ በዚህ መንገድ ሲሄድ እኛ ምንም እንደማንሆን ወይም ደግሞ እኛን የማይመለከተን መሆን የለም። ሰዎች ሰው ቀብረው መጥተው ግን ሟች መሆናቸውን ዘንግተው እግዚአብሔርን በሚያሳዝን በአመፅ ሁኔታ ውስጥ ይኖራሉ። ነገር ግን መጽሐፍ ቅዱስ ሲናገር ሰለሞን ምን አለ? በሰርግ ቤት ከመሆን ይልቅ በለቅሶ ቤት መሆን ይሻላል፣ የሰው ሁሉ ፍጻሜ ይሄው ነውና። ልባም የሆነ ጠቢብ የሆነ ደግሞ ምን ያደርገዋል? ያስተውለዋል ይላል። ስለዚህ ልናስተውል ይገባናል። ጌታ ይመጣል። ብዙ ጊዜ ሰዎች ማስጠንቀቂያ ብቻ ነው ጌታ ይመጣል ይመጣል ይመጣል፣ ማስጠንቀቂያ ብቻ ሆነ የታለ ይላሉ። አዎ ማስጠንቀቂያ ብቻ የሆነው እግዚአብሔር ስለማይመጣ ጌታ ስለማይመጣ ቃሉ ስለሚቀየር አይደለም። ጌታ ኢየሱስ ከመጣ በኋላ አንድ ሰው ከተጠራ በኋላ መንገዱን ለማስተካከል እድል የለውም። አንድና አንድ ግልጽ ሆኖ ይግባል። ሰው በሕይወተ ሥጋ ያለ ዛሬ ነው ዘላለማዊ ነገሩን ማስተካከል የሚችለው። ከሞት በኋላ ፍርድ ነው። ዕብራውያን 9:27 ይነግረናል። ዕብራውያን 9:27 ለሰው አንድ ጊዜ ሞት፣ ከዛ በኋላ ፍርድ ነው። አልዓዛር ሞተ፣ ወደ እግዚአብሔር መንግስት ገባ። ሀብታሙ ሰው ሞተ፣ ወደ ሲኦል ገባ። በቃ። ስለዚህ እድል ስለሌለ ነው ጌታ የዘመን ፍጻሜን ከኖህ ዘመን ውሃ ጋር እያነጻጸረ ነግሮናል። በኖህ ዘመን ኖህ መርከብ ሲሰራ 120 ዓመት ቆይቷል። 120 ዓመት የቆየው መርከብ ለመስራት በአንድ ቤተሰብ ከባድ ቢሆንም 120 ዓመት ግን አይፈጅም። በስጋ እንኳን ብናስበው እንኳን ከእግዚአብሔር ጋር እየሰራ ነገር ግን ሰዎች እንዲጠነቀቁ ለማስጠንቀቅ ነበረ። ምንም በሌለበት ሜዳ ላይ ኖህ መርከብ ሲሰራ እግዚአብሔር የጥፋት ውሃ ሊያመጣ ነው ብሎ ሲናገር ሰዎች ዕለት ዕለት እያዩ እንዲጠነቀቁ ነበረ እና ዘመኑ ሲረዝም ዋናው ዓላማ ለሰዎች እድል መስጠትን እግዚአብሔር ይወዳል። እግዚአብሔር ይመስገን እድል ስለተሰጠን ነው የኖር ነው ዛሬም የኖር ነው። ስለዚህ እድል ለመስጠት ነው ዘመኑ ያራዘመው። እንደ ሰው በር ቶሎ አይዘጋም። 120 ዓመት ቆየ። ሲቀልዱ ሲያፌዙ መጽሐፉም እንደሚል ጌታም ሲናገር ሲጠጡ ሲበሉ ሲያገቡ ሲጋቡ ቆዩ። መጨረሻ ላይ ግን ጌታ ቀኑ ሲመጣ ኖህና ቤተሰቡ የሰበሰባቸውን እንስሳት ይዞ ሲገባ እግዚአብሔር በሩን ከኋላ ዘጋ ይላል። መስኮቱን ዘጋ። ለምን? ኖህ አይደለም እግዚአብሔር ነው የዘጋው። በሩ ከተዘጋ በኋላ ግን ማምለጫ የለም። በቃ ማምለጫ የለም። ዘፍጥረት 7:11 ሲነግረን ዘፍጥረት 7:11 ሲነግረን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይ መስኮቶች ተከፈቱ ይልና በ40 ቀን ተራራ ሁሉ ተሸፈነ። ምን ማለት ነው? ዝናብ እንደ ወንፊት እየተንጠባጠበ መዝነቡ ቀረና ዝም ብሎ ሰማይ ምን ሆነ? እንዳለ ውሃውን ዘረገፈው። ለማሰብ በአእምሮ ለመገመት ይከብዳል። መሬት ደግሞ ከውስጧ የነበራትን ውሃ ከመሬት በታች ያለውን ውሃ በሙሉ አንዴ አንዴ በቃ ክፍት ብሎ አወጣችው። ይሄን ሳስብ በሱናሚ የሚጠቁ እነኚህ የሩቅ ምስራቅ አገሮች እነ ጃፓንን ጨምሮ ካላቸው አሁን ቴክኖሎጂ ከደረሰበት ሁኔታ በመነሳት ነገሮችን መርምረው መሳሪያ ያመለክታቸዋል። ከመሬት በታች ወይም ደግሞ ከባህር ውስጥ ያ ሱናሚ የሚያስነሳ መናወጥ ሲኖር መሳሪያ እንትን ሲያመለክታቸው ወዲያውኑ ማስጠንቀቂያ ይደወላል። የሱናሚ ማስጠንቀቂያ የተለየ ድምፅ አለ። ሰዎች የሚያደርጉት ከፍ ወዳለ ስፍራ መሮጥ ነው። በቃ በዛች ጊዜ መሮጥ ነው እና ወደ ከፍ ወዳለ ትላልቅ ፎቆች ወይ ደግሞ ተራራ ላይ ይወጣሉ፣ ያመልጣሉ። ሲያመልጡ ሲተርፉ አይተናል። ያን ማስጠንቀቂያ ሲሰሙ የኖህ ዘመን ውሃ ግን የትኛውም ተራራ ከፍታ ይባላል በሙሉ ይሸፍናል። ስለዚህ ያለው አማራጭ ዛሬ መሰብሰብ ነው። ቆይ ነገ እንዲህ አደርጋለሁ፣ ቆይ ጀልባ ሰራለሁ ቢባልበት አይደለም። በግ ሆኖ ሲመጣ ከ2000 ዓመት በፊት አድናለሁ፣ እመጣለሁ፣ መስዋዕት ሆናለሁ ብሎ ነው የመጣው። አሁን ደግሞ ዳግመኛ እመጣለሁ ብሏል። መጀመሪያ ለማዳን እንደሚመጣ በትንቢት ተነግሮ፣ በነቢያት ተነግሮ፣ ትንቢት ተነግሮ፣ ሱባኤ ተነግሮ እንደሆነ እንዳልቀረ ሁሉ አሁንም መምጣቱ አይቀርም። ግን አመጣጡ ይለያል። ሊያድነን ሲመጣ እንደ በግ መስዋዕት ሊሆን ሆኖ ደካማ ሆኖ መጣ። ክብር ለስሙ ይሁን። ዓለምን ለማሳለፍ ግን ሲመጣ እንደ አንበሳ ሆኖ ይመጣል። ለፍርድ ነው ይመጣው። ራእይ 1:7 ምንድን ነው የሚለው? ዮሐንስ ራእይ ምዕራፍ 1 ቁጥር 7 የምድር ወገኖች ሁሉ ስለሱ ዋይ ዋይ ይላሉ ይላል። ዋይ ዋይ ይላሉ ሲመጣባቸው። በራእይ 9:6 ላይ ዮሐንስ ራእይ 9:6 ላይ ምን ይላል መሰላችሁ? በዚያን ወራት ሰዎች ሞትን ይፈልጋሉ አያገኙትምም፣ ሊሞቱም ይመኛሉ፣ ሞትም ከነርሱ ይሸሻል ይላል። ሞት አይኖርም የዛን ጊዜ። ስቃዩ መከራው ከባድ ነው። ሆሴ ምዕራፍ 10 8ንም አይቻልም። ትንቢተ ሆሴ ምዕራፍ 10 ቁጥር 8። ወገኖቼ እግዚአብሔር ያስጠነቅቀናል። በማቴዎስ ወንጌል ምዕራፍ 22 ከ1 እስከ 14 ላይ የማቴዎስ ወንጌል ምዕራፍ 22 ከ1 እስከ 14 ላይ ኢየሱስም መለሰን ደግሞም በምሳሌ ነገራቸው፣ እንዲህም አለ፦ መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ደግሞም ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻ ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። እግዚአብሔር ይመስገን። ንጉሡ ግብዣ ጋበዘ፣ ደግሶ የልጄ ሰርግ ነው ኑ አለ ይላል። ይሄን በተለይ ደግሞ ሉቃስ 16 ላይም አለ። ሉቃስ 16 ከ16 እስከ 24 ላይም ወደ ተለያየ ምክንያታቸው ሲሄዱ ከይቅርታ ጋር ነው። እባክህ ይቅርታ አድርግልን እንደው ስላልተመቸን ምናምን አሉት ይላል። የንጉሱ ምላሽ ግን ምንም አይደለም፣ እንግዲህ ተቸግረው ነው አይደለም ያለው። ከተማቸውን አጠፋ፣ ከድግሴ ድጋሚ አይካፈሉም አለ። ዛሬ ለመንፈሳዊ ነገራችን ጠንካራ ለሆነ የክርስትና ጉዟችን ውሳኔ ማጣታችን ለሰዎች የምንናገረው ነገር አለ፣ የሚያሳምን ሰዎችን የሚያሳምን፣ እግዚአብሔርን ግን ልናሳምን አንችል ይመስላል። አንዳንዴ ላለመዘጋጀታችን በመንፈሳዊነታችን ላለመወሰናችን የምናስቀምጠው ምክንያት እግዚአብሔርን ጭምር የሚያሳምን ይመስለናል። አስተውሉ፣ እግዚአብሔር ፊት ሄዳችሁ እንደማትናገሩ ይሄው የሰው ዝም አለ ነው። ምክንያቱም እግዚአብሔር ፊት ሁሉ የተራቆተ ስለሆነ ዝም አለ። ስለዚህ ዛሬ ብዙ ምክንያቶች ፈረንጆቹ excuse ነው የሚሉት መስጠት እና ራሳችን ሰዎችን ማሳመን እንችላለን፣ ግን አያዋጣንም፣ አያዋጣንም። ሰዎቹ የመጀመሪያዎቹ ጥሪ ያልሰሙት ሰዎች ምን አደረገ ይላል? አጠፋቸው ይላል። ከተማቸውን አቃጠለ ይላል። አጠፋቸው የሚለው ባጭር መቀሰፍ ነው። ለወንጌል ጥሪ ምላሽ ባለመስጠት እድሜያችን ያጥራል። እግዚአብሔርን ብትሰማ ዘመንህ ይረዝማል ነው የሚለው ዘዳግም ላይ። ስለዚህ አንዳንዶች ለተሰጣቸው የወንጌል ጥሪ የመዳን ጥሪ ምላሽ ባለመስጠታቸው ዘመናቸው አጥሯል፣ ተቀስፈዋል። ከተማቸው ተቃጠለ ይላል። የእጃቸውን ስራ አጠፋ። ይለፋሉ፣ በረከት የላቸውም። ይደክማሉ፣ ባዶ ናቸው። ምናልባት የአሁኑ ሐሳብ አይሁዶችን በቀጥታ ይመለከታል። አንቀበልም አሉ ጥሪውን። ለአሕዛብ ለኛ ለማይገባን ጥሪው መጣልን። ታዲያ እኛ ጥሪው ሲመጣልን ተዘጋጅተን የጠበቅነው? እዚህ በማቴዎስ 24 ከ37 እስከ 44 ላይ፣ ማቴዎስ 24 ከ37 እስከ 44 ላይ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲህ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲህ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። በአንድ ስራ፣ ክርስትና፣ አገልግሎት በአንድ ቦታ ያሉ አንድ ቤተክርስቲያን ሊሆኑ ይችላሉ። ጌታ ግን የራሱ የሆኑትን ያውቃል። ዛሬ መስለን ተመሳስለን እንዳሻ ልንኖር እንችላለን። የጌታ መምጣት ግን ሲመጣ የራሱን ይነጥቃል። ወገኖቼ ከጌታ ከመጨረሻ ከዓለም ፍጻሜ በፊት የቤተ ክርስቲያን መነጠቅ አለ። ሐሰተኛው መሲህ ከመምጣቱ በፊት ጌታ የራሱ የሆኑትን ይነጥቃል። ስለዚህ አስተውሉ። ዛሬ ብዙ አንጨነቅ። ትላንትም አንስቼዋለሁ። ብዙ ሰዎች ስለተለያየ ስለ ዓለም ፍጻሜ ስለተለያየ system የተፈጠረ ስላለው system እንዲና እንዲህ ስለሆነ ብለው ሰው ያስጨንቃሉ። አትጨነቁ። ኢየሱስ ክርስቶስ ካላችሁ ሰይጣን የፈለገውን አይነት የቴክኖሎጂ ሁኔታ ቢጠቀም እናንተ ግን በክርስቶስ ትነጠቃላችሁ። ለሚቀሩት ነው ወዮላቸው። ለሚቀሩት በተለይ ሁለቱ በወፍጮ ይሆናሉ ሲል እንደሚገባ ያልተዘጋጁ እንደሚገባ ያልኖሩት ግን ወደኋላ ይቀራሉ። ያኔ አውሬው ሐሰተኛው መሲህ የኔን አምላክነት የኔን መሲህነት ካልተቀበላችሁ ብሎ ሲላቸው ያኔ በመከራና በችግር ውስጥ ማለፍ አለ። ዛሬ የማምለጫው ጊዜ ዛሬ ነው። አንዘናጋ። ሰይጣን ጊዜ አለ ይላል፣ ገና ነው ይላል። ጊዜ አለ፣ ነገሮች አልተለወጡም። ጌታ ይመጣል፣ ግን ገና ነው፣ ጊዜ አለ፣ ምን ያስቸኩላል ይለናል። ሰይጣን ሆይ አንተ የሐሰት አባት እግዚአብሔር ይገስጽህ እንበለው። እሱ ግን በራእይ 12:12 ላይ ተጽፎልን እንደምናገኝ፣ በዮሐንስ ራእይ ምዕራፍ 12 ቁጥር 12 ላይ ተጽፎልን እንደምናገኝ ጥቂት ዘመን እንዳለው አውቆ ይላል። እሱ ግን ዘመን እንዳለቀበት ሰዓቲቱ እየቆጠረች እንደሆነ አውቆ በታላቅ ቁጣ ለክፉ ስራው መጥቷል። ስለዚህ ወገኖቼ በሰይጣን ማዘናጊያ አንዘናጋ። ተዘጋጅተን ነቅተን ልንጠብቀው ይገባናል። አትዘናጉ። ሉቃስ 21 ቁጥር 29 እስከ 36። ሉቃስ 21 ቁጥር 29 እስከ 36። ምሳሌም ነገራቸው እንዲህ ሲል፣ በለስና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑ ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድሩ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊትም ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ፣ ሁል ጊዜ ንቁ። ጌታ ይነግረናል። ወገኖቼ ተዘጋጅታችኋል ወይ? ጥሪያችን ዛሬ ሊሆን ይችላል። አላቀውም፣ መቼ እንደሆነ አላቀውም። መፍትሄው ተዘጋጅቶ መጠበቅ ብቻ ነው። መጽሐፍ ቅዱስ እንደሚነግረን የጌታ መምጣት ቀኑን ማንም አያውቀውም። የሰማይ መላእክት እንኳን አያውቁትም ከእግዚአብሔር ከራሱ በቀር። ማን ነው የሞቱን ቀንስ የሚያውቅ? ብናቅ እንዘጋጃለን። አንዳንዴ ቆይ ሲቃረብ መሞቻ ይዘስ እንላለን። ማን ነው ከእግዚአብሔር ጋር ኮንትራት የተፈራረመ? በ70ና በ80 ትጠራለህ ተብሎ የተነገረህ አለ? 30 ሰው ሲሄድ አላየህም? በ20ዎችስ ሰው ሲሄድ አላየህም? አላየሽም? ካንቺ ባነሰ እድሜ ሰዎች አልጠሩም? ታዲያ ለመቼ ነው የምንጠብቀው? እግዚአብሔር እኮ ተዘጋጁ ብሎ ሲል ተራራ አላስቀመጠብንም፣ ሸክም አላስቀመጠብንም። በቃ ተዘጋጅተን እንደሚፈልገው እንደ ቃሉ ሆነ እንድንኖር ነው። ለስጋችን ለዚህ ዓለም ጉዳይ ልንኖር እንችላለን። አዎ መማር፣ መስራት፣ ቤተሰብ ማስተዳደር ይኖራል። ከሱ ጋር ግን ቀዳሚው ራስን ማዘጋጀት ነው። ጌታ ለጌዲዮን መጽሐፈ መሳፍንት ምዕራፍ 13 ጀምሮ ብንመለከት ጌዲዮንን ይቅርታ ምዕራፍ 6 መጽሐፈ መሳፍንት ከምዕራፍ 6 ጀምሮ ብንመለከት ጌዲዮንን ከተከተሉ 32 ሰራዊቶች መጨረሻ የቀሩትን 10 ሺዎቹ መካከል ወደ ወንዝ ውሰድልኝና በዚያ ለያቸዋለሁ አለ። 9700ዎቹ መሳሪያቸውን ጥለው እንደ ውሻ አጎንብሰው ጠጡ ይላል። 300ዎቹ ግን በአንድ እጃቸው እየጨለፉ ጠጡ ይላል። ለምንድነው እነኛ 9000 ምናምኖች የተመለሱት? እንዴት እንደ ውሻ ይጠጣል? ለነገሩ ያረካል ወይ? እግዚአብሔርን ጥሎ ዘላለማዊ መንግስትን ሳያስቡ መጠጣት ማለት እንደ ውሻ በምላስ መላስ ነው። አትረካ። ግን እነኚህ አንድ የሚያነሱት ያረካቸዋል። ወገኖቼ ዘላለማዊ ነገራችሁን ሳታስተካክሉ ለሰማይ መንግስታችሁ ሳትዘጋጁ የምትሮጡት ሩጫ ሁሉ ከንቱ ነው፣ እርካታ የለውም። እሺ ምን ማድረግ አለብን የሚለውን አነሳና አጠቃለሉ። አንደኛ ማድረግ የሚገባን ቀዳሚው ነገር በክርስቶስ ኢየሱስ የማዳን ስራ ውስጥ መግባት፣ በአሰራሩ መግባት። እርሱ የራሱ የሆኑትን ይነጥቃል፣ የራሱ የሆኑትን ይሸሽጋልና አስቀድመን እሱ መስቀል ላይ የከፈለው ዋጋ ለኛ እንደሆነ፣ በእርሱ መስዋዕትነት እኛ ሕይወት እንዳገኘን፣ በደሙ ኃጢአታችን ይቅር እንደተባለ እሱ ብቸኛ የዘላለም መድህናችን መሆኑን ማመን ነው። መጽሐፍ ቅዱስ እንደሚነግረን የራሱ የሆኑትን ይሸፍናል። በራእይ 7:3 ላይ፣ ራእይ 7:3 ላይ በደሙ እንደሚያትመን፣ በደሙ እንደሚከለክለን፣ ከሚመጣው መከራም እንደምናልፍ ይናገራል። ዮሐንስ ራእይ 9:4 ነው። ዮሐንስ ራእይ 9:4፣ ዮሐንስ ራእይ 14:1፣ ዮሐንስ ራእይ 14:1፣ ሕዝቅኤል 9:4፣ ሕዝቅኤል 9:4። ሁለተኛ በእግዚአብሔር ቃል መኖር ነው። ተግባራዊ የክርስትና ሕይወት ወሳኝ ነው። በቃሉ መኖር አለብን። ሁለተኛ ተሰሎንቄ 2 ከ9 እስከ 12፣ ሁለተኛ ተሰሎንቄ 2 ከ9 እስከ 12። ስለዚህ በትክክለኛ የእግዚአብሔር አሰራር ውስጥ መኖር አለብን። በእግዚአብሔር ቃል ካልኖርን አልተዘጋጀንም። ያው ከሚጣሉት ውጪ ከሚቀሩት መካከል እንሆናለን ማለት ነው። እንደውም ምንድነው የሚለው? በእግዚአብሔር ቃል መኖር ካልቻልን ለስህተት አሰራር የተጋለጥን ነን። በሁለተኛ ጢሞቴዎስ 3 ከ6 እስከ 7 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከ6 እስከ 7 ላይ እውነትን ሁልጊዜ እየተማሩ እውነትን ወደ ማወቅ የማይደርሱ ሴቶች ለሐሰተኛ ትምህርት የተጋለጡ ናቸው። ተምረን ወደ ፍሬ ካልደረስን አደጋ ነው። ሶስተኛ በፍቅር መኖር። ምክንያቱም የመጨረሻው ዘመን ምልክት የሆነው አንዱ የፍቅር መቀዝቀዝ ነው። ማቴዎስ 24:12፣ ማቴዎስ 24:12። ፍቅራችን እውነተኛ ይሁን። ምን ይባላል? በዚህ በመለዋወጫ ዕቃዎች genuine እውነተኛና fake ሐሰተኛ spare part አለ፣ ተመሳስሎ የተሰራ። ክርስቲያኖች ሳናቀው እውነተኛ ፍቅር በእኛ ውስጥ ሳይኖር ራሳችንን እናታላለን። ፍቅራችን ወንድሜ ወንድሜ መባላችን እስክንጋጭ ድረስ ሲሆን በተጋጨና ወይም ሐሳባችን አንድ ባልሆነ ጊዜ ፈጽመን እንጠላለን። ይሄ ፍቅር አይደለም። ፍቅር ሁል ጊዜ ይታገሳል። በሁሉ ጸንቶ የሚቆም ፍቅር አለን ወይ? ራሳችንን እንፈትሽ። አራተኛ ከእግዚአብሔር ቤት አንራቅ። ከእግዚአብሔር ቤት አንራቅ። ዕብራውያን 10 ከ23 እስከ 25፣ ዕብራውያን 10 ከ23 እስከ 25። መሰባሰባችን አንተው፣ እርስ በርሳችን እንድንታይ፣ ይልቁንም ዘመኑ ሲቀርብ እያያችሁ አብዙት ነው የሚለው። ዛሬ ግን ብዙ ሰው ያደረገው ተቃራኒ ነው። ዘመኑ ሲቀርብ ከቤተክርስቲያን ራቅ የተባለ ይመስላል በየምክንያቱ። አምስተኛ ጥንቁቅና አስተዋይ እንሆን። እስራኤል እግዚአብሔር ከተማን እንደሚያወርሳቸው ለአባቶቻቸው በገባው ኪዳን መሰረት አገር እንደሰጣቸው ቢያቁም ሄደው ግን ሰላይ ልከው ከተማዎቹን ይሰላሉ። ያ ማለት ምንድነው? ከኛ የሚጠበቅ ነገር አለ። ጥንቁቅ መሆን፣ የግል ዝግጅት ማድረግ፣ ማድረግ የሚገባንን ማወቅ፣ መዘጋጀት የኛ ፈንታ ነው። ጥንቁቅ ሁኑ፣ ዘመኑን ዋጁ፣ ሞኞች አትሁኑ፣ ጠቢባን ሁኑ፣ አስተዋዮች ሁኑ እያለ ቅዱስ ጳውሎስ በመልእክቶቹ የመከረው። ስድስተኛውና የመጨረሻው ቅድስና ይኑረን። አለመቀደስ ለሰይጣን አሰራር መመቸት ከእግዚአብሔር መንግስት ውጪ መሆን ነው። በራእይ ምዕራፍ 22 ላይ ሲናገር፣ ራእይ ምዕራፍ 22 ላይ ሲናገር ከቁጥር 11 ጀምሮ አመፀኛም ወደፊት ያምፅ፣ እርኩስም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ ለስራው ዋጋውን እከፍል ዘንድ ዋጋዬ ከኔ ዘንድ አለ ካለ በኋላ ንጹሐን የሆኑት የታጠቡት በክርስቶስ ደም የተቀደሱት ከእግዚአብሔር መንግስት ጋር ይገባሉ ይልና ውሾች ግን እርኩሶች ግን ከእግዚአብሔር መንግስት ከከተማው ውጪ ናቸው ይላል። ስለዚህ ይሄንን ልናስተውል ይገባል። ታዲያ ወዳጄ ተዘጋጅተሃል ወይ? ታዲያ የኔ እህት ተዘጋጅተሻል ወይ? ወገኖቼ ተዘጋጅታችኋል ወይ? ሁላችን ተዘጋጅተናል ወይ? በቃሉ መንፈስ የመከረን ያስተማረን እግዚአብሔር የተባረከ ይሁን። እግዚአብሔር አምላክ ቃሉን ወደኛ እንደላከ ጸጋውን ደግሞ እንደሚልክ አምናለሁ። ምክንያቱም የእግዚአብሔር ቃል የሚሰራ ነው። ያለውን ያሰበውን ሳያደርግ አይመለስም። የመንቃት፣ የመዘጋጀት፣ የመበርታት፣ የመጽናት መንፈስ እግዚአብሔር ይላክልን። እግዚአብሔር ዘመናችንን እንደ ንስር ያድስልናል። ከእሱ ጋር እንነሳ፣ እንንቃ፣ አንዘናጋ። የዓለም ብልጭልጭነት አታስቡት። እንደዚህ ብናየው ታልፋለች። ጉድለታችሁ አያማራችሁ። የነገሮች አለመሳካት ተስፋ አያስቆርጣችሁ። ሁሉም ያልፋል። እግዚአብሔር ታማኝ አምላክ ነው። ለዘላለም ለእግዚአብሔር ለአምላካችን በክርስቶስ ኢየሱስ ክብር ይሁን። አሜን። ቸር ይግጠመን።